በኢትዮጵያ የተካሄዱ ምርጫዎች ዲሞክራሲያዊ፣ ፍትሐዊና ተአማኒ እንዳልነበሩ ብዙዎች ይስማሙበታል። ለዚህ ደግሞ እንደ ምክንያትነት የሚነሳው ምርጫን ማስፈጸም የሚችል ገለልተኛ ምርጫ ቦርድ አለመኖሩ መሆኑን የዘርፉ ባለሙያዎች ይናገራሉ።
ምርጫው የሚደረገው ለይስሙላ ነው። የዓለም አቀፉ ማህበረሰብ ይሄ መንግስት ቅቡልነትን ያገኘው፣ ስልጣንን ያገኘው በህዝብ ምርጫ ነው በሚል የዓለም አቀፍ ማህበረሰቡን ለነሱ ለመታየት ካልሆነ በስተቀር ምርጫው ፍትሐዊና ሁሉንም ፓርቲዎች ያሳተፈ፣ ያወዳደረ፣ ሀሳባቸውን በነፃነት አማራጮቻቸውን የፖሊሲ አማራጮቻቸውን በነፃነት አቅርበው ህዝቡም በነፃነት እንዲመርጥ ተደርጎ የተከናወነ ምርጫ አልነበረም።
የዲሞክራሲ ስርዓት አንዱ መገለጫ በሆነው ምርጫም በህዝብ ይሁንታ ወደ ስልጣን የሚመጣም መንግስታዊ ስርዓትን ለመዘርጋት ይቻል ዘንድ በሀገሪቱ የመጣውን ለውጥ ተከትሎም የምርጫ ቦርድን ዳግም ማቋቋም ተችሏል። የኢትዮጵያ ብሔራዊ ምርጫ ቦርድን በገለልተኝነት የሚመሩናም ለህግና ለስርዓት ተገዥ የሆኑ ግለሰቦችን በቦርድ አመራርነት ማምጣት ደግሞ አስፈላጊ ሆኖ ተገኝቶ ነበር። ለዚህ ስራ ብቁ ናቸው ተብሎ የታመነባቸውም ብርቱካን ሚደቅሳም የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ሆነው በጠቅላይ ሚኒስትር አብይ አህመድ አቅራቢነት በህዝብ ተወካዮች ምክር ቤት ተሾሙ።
እኔ ብርቱካን ሚደቅሳ
እኔ ብርቱካን ሚደቅሳ በዛሬው ዕለት
በዛሬው ዕለት በሕዝብ ተወካዮች ምክር ቤት ቀርቤ
በሕዝብ ተወካዮች ምክር ቤት ቀርቤ
ሁላችንም ማንነታቸውን የሕግ እውቀታቸውን ብቻ ሳይሆን ለመንግስትም ቢሆን በሳተ መንገድ እጅ የማይሰጡ፣ ለሕግ ለስርዓት ጽኑ እምነት ያላቸው፣ እምነት ብቻ ሳይሆን ለዚያ ዋጋ ለመክፈልም ዝግጁ መሆናቸውን በተግባር ለኢትዮጵያ ሕዝብ ያስመሰከሩ፣ እኛም እስካሁን የነበረብንን ክስ ከእናንተ ሰፈር ነው የምታመጡት የሚለውን ክስ የሚቀይርና መላው ኢትዮጵያ የሚያምንበት ተቋም ለመገንባት መንገድ ፈር የሚቀድ ነው ብለን እናስባለን።
ሕግና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።
ሕግና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።
ነጻና ዲሞክራሲያዊ ምርጫ ለማካሄድ የሚችል ምርጫ ቦርድን እንደገና ማቋቋም ጨምሮም ሀገራዊ ኃላፊነትን ሊሸከሙ የሚችሉም ብቃትና እውቀት ያላቸውን የቦርድ አመራሮችና አባላትን ከመሰየም ባሻገር የተለያዩ ህጎችና አዋጆችም ተሻሽለዋል። የኢትዮጵያ ምርጫም የፖለቲካ ፓርቲዎች ምዝገባናም የምርጫ ስነ ምግባር አዋጅ ደግሞ አንዱ ነው።
አጠቃላይ ይሄ ህግ የምርጫ ቦርድ እንደ ምርጫ አስፈጻሚ አካል ማድረግ የሚገባውን ተቋማዊ ማሻሻል የህግ መሰረት የሚሰጥ ህግ ነው። በዋናነት ከተነሳ ምርጫ ሂደት ላይ የነበሩ ክፍተቶቹም ከግልጽ ከመሆን ጋር የተያያዙ፣ ከገለልተኝነት ጋር የተያያዙ፣ በአጠቃላይ የምርጫ አደረጃጀትና የምርጫ አስተዳደርን የሚመለከቱትን ህጎች ከዚህ የምርጫ ስታንዳርዶች ወይም መርሆች አኳያ ተመልክተን ማሻሻያ አድርገናል።
ምርጫ ቦርድ ስድስተኛውን ጠቅላላ ሀገራዊ ምርጫ በተሳካ ሁኔታ ለማካሄድ የሚያስችሉም የተለያዩ ተግባራትን አከናውኖም በ2012 ዓ.ም ሊካሄድ ቀን ተቆርጦለት የነበረው ምርጫም በዓለም በተከሰተ የኮሮና ወረርሽኝ ምክንያት ተራዘመም። በዚህ ጉዳይ የተለያዩ ሀሳቦች በፓርላማ ተነስተው ምርጫው በ2013 ዓ.ም እንዲካሄድም ውሳኔ ተላለፈም። ይህንን ተከትሎም የተለያዩ ተግባራት እየተከናወኑ መጥተው አሁን ላይ የምርጫ ቅስቀሳም፣ የመራጮች ምዝገባም እንዲሁም ሌሎች በምርጫ ጊዜ ሰሌዳው መሰረት የሚተገበሩ ስራዎች እየተካሄዱ ነው። ለረዥም ዘመናት መንግስት ኑሯቸው በመንግስት ሲተዳደሩ ከነበሩ ሀገራት መካከል ኢትዮጵያም አንዷ ብትሆንም እድሜዋን የሚመጥን የዲሞክራሲ ባህልን መገንባት እንዳልቻለች ይነገራል። ለውጡን ተከትሎም በተለይ የዲሞክራሲ መገለጫ አንዱ የሆነው ምርጫን ነፃና ዲሞክራሲያዊ ለማድረግ የተከናወኑ ተግባራት በስድስተኛው ጠቅላላ ምርጫም ወደ ተግባር ተቀይረው የሚናፈቀው በህዝብ ይሁንታ የሚመረጥ መንግስትን ለማየት ዜጎች ተስፋ ሰንቀዋል።